ሩታም እንደዛ ያለችበት ምክንያት ግልጽ ነው። እንፋታ ወይም ደግሞ የፍቹን ወረቀት ፈርምልኝ ያለችው ነገር ግልጽ ነው።
2 ቀን ከሰጠች አንተ 2 ሰዓት መቆየት የለብህም። 2 ደቂቃ ለምን ትቆያለህ?
ወይ ዛሬ ወይ ነገ ነው እየጠበቀች ያለው ሩታ። ከኔ የትም አትሄድም ብለህ የምታስብ ከሆነ በጣም በጣም ተሳስተሃል። አሁን ላይ በጣም ወስናለች እያልኩ ነው። በዚህ አንድ ቀን ውስጥ እያደረግኩ ያለው ነገር ማቆም አለብህ። ሩታ ይሄንን ያለችኝ አንተ ራሱ የሚጸጽት ነገር እንዳታረግ። ምንድን ነው እየሰራሁት ያለው የምትል ከሆነ ከፍቅር ጋር የምታደርገው ነገር ሙሉ ለሙሉ ትክክል አይደለም። ሚስት ላይ ሚስት አይደረብም። ሲጀምር ሚስት ላይ ሚስት አይደረብም። በጣም ነውርና የሚያስጠላ ነገር ነው። በባህላችንም የለም በምናችንም የለም እንደዚህ አይነት ነገር። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም ቸር ቆዩ ለእናንተ በያላችሁበት። እና ቤተሰቦች ዛሬ ወደ እናንተ መጥቻለሁ። ዛሬ ትንሽ ያው እንደሚታወቀው ትናንትና ሩታና አብርሽን አግኝቻቸዋለሁ። ስለነሱ ማውራት ምናምን ነገር ፈልጌ አይደለም። ያው ከዚህ በፊት ነግሬያቸዋለሁ። የእነሱ ስም ምናምን አላነሳም ብዬ ነበረ። ግን ትናንትና ያው ሩታ ጠርታኝ ቪዲዮን አይታችሁታል ብዬ ተስፋ አደርጋለሁ። ሩታ ጠርታኝ ፍቺ ማድረግ እፈልጋለሁ፣ እንዲፈርምልኝ እፈልጋለሁ ምናምን ነገር ብላለች። በሰዓቱ እኔን ያልተረዳችሁ ሰዎች አላችሁ፣ ልክ እንደ አብርሃም ማለት ነው። አብርሃም በዛ ሰዓት አልተረዳኝም ነበር። እኔ የእነሱን ፍቺ ወይም ደግሞ የእነሱን እኔ እንትን ምፈልግ ነበር የመሰለው፣ እንዲፋቱ ምናምን ምፈልግ ነበር የመሰለው፣ አልተረዳኝም። ምናልባት ቪዲዮውን ጨርሳችሁ ያላያችሁ ሰዎች ካላችሁ ሩታን እሺ አላልኳትም በመጀመሪያ ደረጃ ማለት ነው። እንዲፈርምልኝ እፈልጋለሁ ምናምን ስትለኝ ለእኔ እሺ አላልኳትም። ምናልባት ለምን እሺ አልካት ምናምን ምናምን የምትሉ ሰዎች ካላችሁ፣ እንደ አብርሽ ያልተረዳችሁ ሰዎች ካላችሁ እኔ አላልኩም። ቪዲዮን ከፈለጋችሁ ገብታችሁ እዩት፣ ጨርሳችሁ እዩት። እኔ እንደዛ አላልኩኝም። እንደውም ለማስማማት ተይ ምናምን ነገር ነው ያልኳት እንጂ ሌላ ነገር አላልኩም። እና ዛሬ ወደ እናንተ የመጣሁት አንደኛ አብርሽ ስልክ ስላላነሳልኝ ነው። ይህንን ነገር ያው ትናንትና ትንሽ እኔ ላይም እንትን ብሎ ነው የሄደው፣ አኩርፎኝ ነው የሄደው እና ስልክ ለማስረዳት ሞክሬ ነበር። ለሩታዬ ነገር ይልኝ ብያት ነበር። ያው ደግሞ እሷ ደግሞ ከሱ ጋር አላወራም እኔ በዚህ ሰዓት እና ነገር ደውለክ ንገረው አለችኝ። እና ቤተሰቦች ዛሬ ይህንን ቪዲዮ ልሰራ የፈለኩት አንደኛ ለአብርሽ ነው፣ ሁለተኛ ደግሞ ለእናንተ የምነግራችሁ ነገር አለ። ቡታጀራ ሄጄ ነበር ባለፈው ዕለት። ቡታጀራ የሄድኩበት ምክንያት ያው በዚሁ ጉዳይ ነው፣ ለዚሁ ጉዳይ ነው፣ አብርሽና ለሩታ ጉዳይ ነው። እና ትንሽ በዚህ ሰሞን በዚህ ሳምንት ምናምን የምታዩት ነገር አለ፣ አዲስ ነገር ማለት ነው። አዲስ ነገር የምታዩት ነገር አለ። እሱን ነው ለማስተካከል የሄድኩት ቡታጀራ ማለት ነው። ሌላው ደግሞ አብርሽ ይህንን ቪዲዮ እያየው ከሆነ፣ እኔ ምናልባት ቪዲዮ ጨርሰው ካላየው አንተም ቪዲዮን ያውና ያልኩት ነገር መስማት ትችላለህ። እኔ አሁንም ቢሆን ወደፊትም ቢሆን የእናንተ ደስታ ወይም የእናንተ መታረቅ እንጂ የምፈልገው የእናንተ ፍቺ ወይም የእናንተ መለያየት አልፈልግም። ትናንትና ስላልተረዳኝ ነው እና ስልክም ስደውል ደግሞ አላነሳልኝም። ለዛ ነው ለማስረዳት ሞክር ነበር። ስልክም ስደውል አላነሳልኝም። ቪዲዮውን ገብተው ማለት ነው። ሌላው ደግሞ ምን ልነግራችሁ መሰላችሁ የመጣሁት ዛሬ፣ ትናንትና የተረዳሁት ነገር ቢኖር አንድ ነገር አብርሽ ሩታን በጣም በጣም ከምላችሁ በላይ በጣም ነው የሚያፈቅራት። በጣም ያፈቅራታል። በጣም ማለት ነው። ምክንያቱም ትናንትና ምናልባት ቪዲዮን እያያችሁ ከሆነ፣ የተለቀቀውን ቪዲዮ አይታችሁ ከሆነ ትናንትና አስበሽበታል ወይ የሚጸጽትሽ ነገር አታድርጊ ምናምን ነገር እያላት ነበር። የሚጸጽትሽ ነገር አታድርጊ ምናምን ነገር እያላት ነበር። ያ ማለት ደግሞ እሱ አልቆረጠለትም ማለት ነው። በሁለታቸው ግንኙነት እሱ አልቆረጠለትም ማለት ነው። ቢቆርጥለት ኖሮ እንደዚህ አይነት ነገር አያወራም ነበር። አንደኛ ይፈርም ነበር። ከዛ ሰው መለያየት ስትፈልጉ ያው ትፈርማላችሁ፣ እንደዚህ አይነት ነገር ትፈርማላችሁ። Almost ያው ተለያይታችኋል። የተለያያችሁ ነገር ስለሆነ መፈረም ደግሞ አለባችሁ። ገና አብርሽ አልፈረምም ያለበት ምክንያት በጣም ስለሚያፈቅራትና ስለሚወዳት ነው። ይህ ማለት ደግሞ ሩታ አታፈቅረውም ሩታ አትወደውም ማለት አይደለም። ስለ ሩታ እነግራችኋለሁ። ግን አሁን አብርሽ በጣም ነው የሚያፈቅራት፣ በጣም ነው የሚወዳት።
በውስጣቸው ሁለቱም በጣም ነው የሚፈላለጉት፣ ከምላችሁ በላይ በጣም ይፈላለጋሉ። ይሄ የአፋቸው ይሉኝታና normal እንትናቸው ያው እንትና ውጪያቸው ነው እንጂ ሁለቱ በጣም ነው የሚፈላለጉት፣ በጣም ማለት ነው። እኔ ሁለቱንም በጣም ስለተረዳኋቸው ነው አሁን ላይ ከምላችሁ በላይ በጣም ነው የተረዳኋቸው። በተለይ አብርሽን ትናንትና በጣም ነው የተረዳሁት። በቃ እንደዛ ሆኖ ሲሄድ አስቢበት፣ ለሷ አስቢበት ምናምን ነገር ሲላት፣ የሚጸጽትሽ ነገር አታድርጊ ሲላት በቃ ተረዳሁት። እሱ በጣም እንደሚያፈቅራት እንደሚወዳት ተረዳሁኝ ማለት ነው። እና አብርሽ የሰው ይሉኝታ፣ የሰው ሰው ምን ይለኛል፣ ሰው የሆነ ነገር ምናምን ቢያወራት ምናምን ነገር እንዳትል፣ ምንም ነገር እንዳትል። ይህ የራስህ ህይወት ነው። ማንም ሰው ያንተ ህይወት መጥቶ አይኖርልም። የምትኖረው ራስህ ነህ እና ለምትኖረው ህይወት ደግሞ መወሰንም ያለብህ ራስህ ነህ። እና ወደ family ዎች ዛሬ ይህንን ቪዲዮ ለአብርሽ አድርሱልኝ። ምናልባት ላይደርሰው ስለሚችል አድርሱልኝ። እሺ ከደረሰ ይህንን ቪዲዮ ሰው እንደዚህ ምን ይለኛል ምናምን ነገር ይሉንታ ምናምን አትስማ፣ በመጀመሪያ ደረጃ ማለት ነው። እና የምታፈቅራት ከሆነ የምትወዳት ከሆነ አሁንም ጊዜው አልረፈደም። አሁንም ጊዜው አልረፈደም። ታረቁ። በውስጥ መስመር ደግሞ የምታወሩ ሰዎች አላችሁ። ሽማግሌ አዘጋጅተናል እኛ የሆነ ነገር የሆነ ነገር የምትሉ ሰዎች አላችሁ። በመጀመሪያ ለእናንተ በጣም ክብር አለኝ፣ አመሰግናለሁ። እንደዚህ ያክል እየተጨነቃችሁ ለነሱ እንደዚህ ያክል እያሰባችሁ ስላላችሁ በጣም በጣም አመሰግናለሁ። የምሬን ነው። እግዚአብሔርን እያለቀሳችሁ ምናምን ምናምን የምታወሩ ሰዎች አላችሁ እና ለእናንተ በጣም ክብር አለኝ እና አመሰግናለሁ በመጀመሪያ ደረጃ። እና ሽማግሌ ምንም ምንም የምትሉት ሁሉም ነገር በዚህ ሳምንት ና የምታዩት ነገር ይሆናል። ሁሉም ነገር ማለት ነው የምታዩት ነገር ይሆናል እንዳልኳችሁ እና እናንተንም ሳልሰማ ምናምን ቀርቼ አይደለም፣ እየሰማኋችሁ ነው። በቅርቡ የምታዩት ነገር ይሆናል ማለት ነው። እሱም ሌላው ደግሞ ያው ትላንትና ሩታን በደንብ ለማውራት ሞክሬ ነበር። ከቪዲዮም በኋላ ያው ትንሽ ለማውራት ፈልጌ ነበር። እሷን አውርቻታለሁ። እሷ የምትለው ነገር ልክ ናት ብዬ አሰብኩኝ። ምንድነው ልክ ናት ብዬ አሰብኩኝ? መጀመሪያ ሁለቱም ጥፋት አለባቸው። ከምታስቡት በላይ ሁለቱም ጥፋት አለባቸው። አሁን ላይ ግን ጥፋት እየሰራ ያለው አብርሽ ነው። እውነት ለመናገር ጥፋት እየሰራ ያለው አብርሽ ነው። ትናንትና ብዙ ነው ያወራነው እኔና እሷ እና ግን በዛ መሀል የተረዳሁት ነገር እሷም ታፈቅሯለች፣ ትወዷለች፣ እሱ ማጣት አትፈልግም እና ብዙ ነገር ብያታለሁ። ብዙ ነገር ለመምከርም እንደ ወንድም ብዙ ነገር ብያታለሁ። እኔ እንጃ አንዳንዴ ብቻ ሁለቱም ጋር ያለው ነገር ትንሽ ግራ የሚያጋባ ነገር ነው። አሁን ላይ በተለይ አብርሽ ላይ ያየሁት ነገር ትንሽ ግራ ያጋባል። በጣም ነው ግራ የሚያጋባው እና አንዋርም ላወራቸውን ፈልገው ነገር አለ ምናምን ነገር ብሎኛል። ያው ትናንትና እንደተገናኘን ነግሬዋለሁ። ከሩታዬ ጋርም ከአብርሽ ጋርም እንደተገናኘን ነግሬዋለሁ። እና እሱም እየመጣ ነው። የሆነ ነገር የሚላችሁ ነገር አለ መሰለኝ። አንዋርም ደርሷል። ሁሉም ነገር እንደነገርኳችሁ ነው። ትናንትና ረጅም ሰዓት ነው ያወራነው እንዳልኳችሁ፣ እኔና ሩታዬ ብዙ ረጅም ሰዓት ነበር ያወራነው። አንዋር እንዴት ነህ? ሰላም
አለን አለን። ምን ስራ?
ከቤተሰቦች ጋር አንዳንድ ነገር እያወራሁ ነው።
አይ ጥሩ ነው ጥሩ ነው።
አሁንም አንተን የጠራሁት ያው ማታ ከሩታ ጋር ምናምን እንደተገናኘው ነግሬሃለሁ እና የሆነ ነገር ውስጥህ ላይ አለ መሰለኝ፣ ማውራት የምትፈልገው ነገር አለ መሰለኝ። አሁን ያው እድሉ አለህ፣ ይህንን እድል ላይ መጠቀም ትችላለህ ማለት የምትፈልገው ነገር ማለት ትችላለህ ማለት ነው።
ማታ መናገር የምፈልገው ነገር አለ ብዬ ነበርና ከባድ ነው አንዳንዴ ሳትፈልግ የምትወስናቸው ውሳኔዎች በጣም ነው እንትን የሚሉት። እና እስካሁንም እኔ እዚህ እንትን ውስጥ ቁጭ ያልኩት የነበረው ቪዲዮ አልሰራውም ታውቃለህ። ሰሞኑን ምንም ቪዲዮ እየሰራው አይደለም። ለቪዲዮ ሞራሉም የለም። በዚህ እንዴት እየሳኩ አልሰራም፣ ምንም እያረኩ አልሰራም። ከባድ ነው እና ትናንትና ግን ባየሁት ቪዲዮ አንተ አግኝታቸው ሩታ ባረገችው ነገር በቃ የመጨረሻ ነው የደበረኝ። ምክንያቱም እስከዛሬ እኔ ለሩታ እንትን ስል ነበር። እዚሁ ችግር ውስጥ የገባሁት ቤተሰብም ያውቃሉ። እሷ የሆነ ነገር ሆናለች የሚባለው እንትን ሲሰማ ነው።
በቃ ሩታ የሆነ ነገር እንዳትሆን በሚል ነበር እዚህ እንትን ውስጥ የገባሁት። እና ሩታ በራሷ እጅ ደግሞ ይህን ጥያቄ ስታመጣ ይሄ በጣም የሚያስጠላው ማለት እኔ አብርሃም ነበር እስከዛሬ እንትን እያልኩት የነበረው፣ ባልቀየመው እንኳን ግን ቅር እያሰኘኝ የነበረው አብርሃም ነበር። ትናንት ግን ሩታ በራሷ እጅ እንፋታ የሚል ወረቀት ፈርምልኝ ምናምን ብላ አንተን ይዛ እንትን ስትል ሳያት ትንሽ ደበረኝ። እና አብርሃም ተረጋጊ፣ እንትን አትበይ፣ ቶሎ አትወስኝ ምናምን ሲል ነበር። ብቻ ሩታ እንደዛ በማድረግሽ ትንሽ ቅር ተሰኝቻለሁ። ያው አንተም ነበር አይተኸዋል ነገሩ። ብቻ እኔ ከዚህ በኋላ በቃ እኔ በቃኝ። እንደ ጓደኛ ብዙ እንትን ብያለሁ፣ ብዙ ቪዲዮ ከቪዲዮ ጀርባ ብዙ ነገር ለማድረግ ሞክሬያለሁ። ግን ከዚህ በላይ በጣም የሚያስጠላው በቃ እኔ በቅቶኛል። በቃ ቤተሰብ ከዚህ በላይ ምንም ልላችሁ አልፈልግም፣ ምንም ማውራትም አልፈልግም። በእነሱ የተነሳ ኤፍሬም ከገዛ ጓደኛው ጋር ከኛ ጋር ከሁሉም ጋር ተራርቋል። Even እንኳን ቡታጀራ ሄዱ እየመጣ ለነሱ ሲል ከጋሽዬ ጋር ብዙ ነገር እህቶቹን ሰብስቦ በጣም ብዙ ነገር ሲለፋ የነበረ ሰው ነው እና ትናንት እሱን ጠርታችሁ ለመለያየት ሽምግልና እንትን ስትሉ ትንሽ ይከብዳል። ማለት እሱ በእድሜ የሚያንሳችሁ ሰው ነው፣ ግን እንደ ሽማግሌ ጠርታችሁ እሱን አፋታ ማለት እንጃ የሚመጣው አይመስለኝም፣ አይመጣውም። ይሄ ከባድ ነው። ብቻ ምን ሌላ የምለው ነገር የለም። የምትላቸው ነገር ካለ ብቻ ጨምርላቸው። እኔ ግን በቃኝ ቤተሰብ።
አይ እኔ ያው አንዳንድ ነገር አውርቻቸዋለሁ። ሩታም እንደዛ ያለችበት ምክንያት ግልጽ ነው። እንፋታ ወይም ደግሞ የፍቺውን ወረቀት ፈርምልኝ ያለችው ነገር ግልጽ ነው። በሷ ባልፈርድባት ነገር አንደኛ ያደረገችው ነገር ትክክል ነው አይደለም። ምክንያቱም ሁለቱ ያው ትናንትና ነግሬያታለሁ ለእሷም ብዙ ነገር ትክክል ነው አይደለም። አሁንም ግን እንደዛ እንድትወስን እንደዛ እንድትሆን እያደረጋት ያለው ያው የኔ ወንድም ራሱ አብርሃም ነው። ምክንያቱም የሚያደርገው ነገር ገብቷል። የሰው ልጅ ተስፋ ሊኖር ይገባል። ገብቷል። ተስፋ ግን ከሌለክ ሁሉም ነገር ጨለማ ነው የሚሆነው።
እኔ አብርሃም ጤነኛም አይመስለኝም። እኔ እንጃ የሆነ ነገርማ ሆኗል። ብቻ ትላንት አይተው ከሆነ አልፈርምም ብሎ ወስኝበት ሲልለትም የነበረው እሱ ነበር። ከዛ ባለፉት ሳምንታት ደግሞ በጣም ላይን የሚከብድ ነገርም ሲያደርግ የነበረው እሱ ነውና እኔ በአብርሃም በቃ ቀልብ ይስጥ። እናንተ ክፉ ደግ ማውራት አልፈልግም። ምክንያቱም ታላቃችን መካሪያችን አንተ፣ እኛ ካንተ ብዙ የምንማረው ነገሮች አሉ እና አብርሃምን እንደ ታናሼ እኔ እየተሳደብኩ እየተቆጣ ማውራት አልፈልግም። ግን
አሁን አንድ ነገር መናገር እፈልጋለሁ። ምክንያቱም አብርሃም ትላንትና ያው በተፈጠረው ነገር ስልክ አላነሳልኝም እና መናገር ፈልገው ነገር አለ። ትላንትና አብርሽ ስልክ አላነሳልኝም ነው እና አብርሽ ሩታን ትላንትና አውርቻታለሁ። ምናልባት እሷም ነግራት ሊሆን ይችላል ወይም ደግሞ አልነገረችክም ሊሆን ይችላል። ሩታን ሳወራት የተሰማት ነገር በጣም የተሰማት ነገር እስከዛሬ የተፈጠረው ነገር ተፈጥሯል አለች። እስከዛሬ የተፈጠረው ነገር ተፈጥሯል፣ በቃ ሁለታችንም ጋር ጥፋት ሊኖር ይችላል፣ ግን አሁን ላይ እሱ እያደረገው ያለው ነገር ትክክል ነው ወይ ብላ ነበር የጠየቀችኝ። እኔ ደግሞ ለዛ ጥያቄዋ መልስ መልሼላታለሁ። ምን ብዬ እንደመለስኩላችሁ ታውቃላችሁ? አብርሃም ጥፋተኛ ነው ያልኳት። እዚች ጋር ሩታን እየደገፍኩኝ ምናምን ወይም ደግሞ እሱን እያጥላለው ምናምን ነገር አይደለም። እንድታውቁ የሚፈልገው ነገር ማለት ነው። አንድ ነገር ግን እሱ እያደረገው ያለው ነገር ትክክል አይደለም፣ በጭራሽ ምንም ትክክል አይደለም። አብርሽ ይህንን ቪዲዮ እያየው ከሆነ ዛሬ ወይ ነገ ነው የምትጠብቀው ሩታ፣ ወይ ዛሬ ወይ ነገ ነው እየጠበቀች ያለው ሩታ። ስለዚህ ማለት ነው የምትሰማኝ ከሆነ ስመኝ፣ አለበለዚያ ወደ ህግ አካል ነው እሄዳለሁ ያለችው። ወደ ህግ አካል ከመሄዷ በፊት ደግሞ አንተ ማድረግ ያለብህ ነገር ማድረግ አለብህ። ምንድን ነው የምታደርገው? ልንገርህ፣ እኔ ከእሷ ጋር ስላወራው ነው ይሄ ነገር እየነገርኩ ያለሁት። ሩታ በጣም በጣም ወስናለች። አሁን ላይ በጣም ወስናለች። ምናልባት ታዝንልኛለች፣ ከኔ የትም አትሄድም ምናምን ምናምን ብለህ አስበህ ከሆነ በጣም ተሳስተሃል።
የልጅ ሀሳብ
እንደዛ ከሆነ በጣም ተሳስተሃል። ከኔ የትም አትሄድም ብለህ የምታስብ ከሆነ በጣም በጣም ተሳስተሃል። አሁን ላይ በጣም ወስናለች እያልኩ ነው። ትናንትና ብዙ ነገር ነው ያወራነው። ምን ማድረግ እንዳለብህ አሁን እነግርሃለሁ። አንደኛ አሁን ላይ እያደረግከው ያለው ነገር ማቆም አለብህ። በዚህ አንድ ቀን ውስጥ ነው። በዚህ አንድ ቀን ውስጥ እያደረግከው ያለው ነገር ማቆም አለብህ። ሩታ ይሄንን ያለችኝ በዚህ አንድ ቀን ውስጥ እያደረግከው ያለው ነገር ማቆም አለብህ። ወይ ዛሬ ወይ ነገን ነው የምጠበቅህ። ነግሬሃለሁ። አንተ ራሱ የሚጸጽት ነገር እንዳታረግ በኋላ ማለት ነው። ሩታን የሚጸጽትሽ ነገር እንዳታረግ ያደል ያልካት፣ አንተ ራስህ የሚጸጽት ነገር እንዳታረግ በዚህ አንድ ቀን ውስጥና በዚህ እንትን ውስጥ ማስተካከል ያለብህ ነገር አስተካክል። እኔ እየነገርኩ ነው።
በቃ ሩታ የምትወዳት ከሆነ ይህ ግልጽ አማርኛ ነው። በቃ 2 ቀን ከሰጠች አንተ 2 ሰዓት መቆየት የለብህም። 2 ደቂቃ ለምን ትቆያለህ? እንዴ ትወዳታለህ፣ ትወደዋለች። ይህ እኮ ግልጽ ነገር ነውና ይህን ያክል እሷ ራሱ ገደብ ማስቀመጥ ምናምን ገደብ እስኪሰጥህ እኮ ድረስ መጠበቅ አልነበረብህም አብርሽ። እኛ ታላቃችን ምናምን አንተን አንመክርም። አሁንም ቢሆን ሁሌ የምናገረው ነገር አብርሃም፣ እኔ አንተን ለመምከር በቂ እውቀት የለኝም፣ ግን ደግሞ የምታደርገው ነገር እኔ እንጃ የ2 ዓመት ልጅ የማያደርገው ነገር ነው። የህፃን ጨዋታ ምናምን ለምን አያስፈልግም? እና አሁንም ቢሆን የተሰጠህ ቀን አለ፣ ኤፍሬም ነግሮሃል።
አዎ፣ ሌላው ላብራራልህ። ምንድነው ጥፋቴ ምናምን ምናምን የምትል ከሆነ ጥፋትህን ላብራራልህ። እያደረግከው ያለው ነገር ወይም ደግሞ እየሰራው ያለ ነገር ትክክል አይደለም። ምንድነው እየሰራሁት ያለው የምትል ከሆነ ከፍቅር ጋር የምታደርገው ነገር ሙሉ ለሙሉ ትክክል አይደለም። ሙሉ ለሙሉ ትክክል አይደለም እያልኩ ነው። አንተ አግብተሃል፣ የጋብቻ ወረቀት ላይ ፈርመሃል፣ ቤተሰብ እንዳገባክ ነው የሚያውቀው፣ የእሷን ቤተሰብ እንደዛው አብራችሁ እየኖራችሁ ነው። እና ይህ ሁሉ እያለ ደግሞ ከሌላ ሰው ጋር እንትን ማለት ይሄ በእምነትም ደረጃ በማንኛውም ደረጃ ማይፈቀድና ማይደረግ ነገር ነው። እውነቱ ንገረኝ ካልከኝ ይሄ ነው የምነግርህ። በምንም ዙሪያ ሂድ፣ በሽምግልና ሂድ፣ በሃይማኖትም ደረጃ ሂድ፣ በፈለግከው ደረጃ ሂድ፣ እንደዚህ አይነት ነገር አይደረግም። ሚስት ላይ ሚስት አይደረብም። ሲጀምር ሚስት ላይ ሚስት አይደረብም። በጣም ነውርና የሚያስጠላ ነገር ነው። በባህላችንም የለም በምናችንም የለም እንደዚህ አይነት ነገር። እና ስነ ስርዓት ከሆነ ስነ ስርዓት ይኖረ። አንተ ሚስት ያለክ ሰው ነህ፣ የተከበረችና የምትወደድ የምትፈራ ሚስት ያለክ ሰው ነህ። ዝም ብለህ ካገኘው ጋር አትቅለል። ትላንትና ያወራነው ነገር ይሄ ስለሆነ ነው። ስልክ አንስተህልኝ ቢሆን ኖሮ ዛሬ ቪዲዮ ላይ አልወጣም ነበር። የመውጣትም ፍላጎት አልነበረኝም ቪዲዮ ላይ ማለት ነው። ግን ይሄ ነገር ግዴታ መስማት ስላለብህ፣ ሩታ ምን ምን እንዳለችኝ ማወቅ ስላለብህ ነው ዛሬ ወደ አንተ ወደዚህ የመጣሁት ማለት ነው። እና ምልህን ነገር እየሰማኝ ከሆነ ጥፋትህ ይሄ ነው። ስለሌላው ነገር አላወራንም። ምክንያቱም ሩታ ያናደዳት ዋናው ነገር ይሄ ነገር ነው። ዋናው ነገር ማለት ነው። እየሰራው እያደረግክ ያለው ነገር ትክክል አይደለም። ገብቶሃል? በጣም ልብ የሚሰብርና ልብ የሚጎዳ ነገር ነው። እና ስነ ስርዓት የሚኖርህ ከሆነ ስነ ስርዓት ይኖርህ። የአንድ ሁለት ቀን ገደብ ተሰጥቷል። በዚህ 2 ቀን ውስጥ ማስተካከል ያለብህ ነገር የምታስተካክል ከሆነ አስተካክል። ከዚህ በላይ ምንም ልልህ አልችልም። ትናንትና ምናልባት ያጠፋው መስሎ ከሆነ እኔ ለሱ ይቅርታ ጠይቃለሁ። ባጠፋም ባላጠፋም ይቅርታ ችግር የለውም። ይቅርታ ማለት ሲጀመር ትልቅነት ነውና ይቅርታ እላለሁ። ሩታ እየጠበቀችህ ነው። ይህንን ውሳኔ ከተውክ እኔ እየነገርኩ ነው፣ እየጠበቀች ነው። አሁንም ቢሆን እየጠበቀች ነው። ባዶ የምትጸጸትበት ነገር ምናምን አታርጊ፣ አትበላት ለልጅቷ ምንም ተስፋ ሳትሰጣት እንደዛ ለማለት ሲጀመር አንተ መፍቱም የለህም እሷን ማለት ነው። አሁንም እየነገርኩ ያለው ነገር መተው ያለብህ ነገር ተውና ሩታ እየጠበቀችህ ነው። ልቧ አሁንም ቢሆን ለአንተ ክፍት ነው። መተው ነገር ካለ መተው አለብህ እና ይሄ ነው የምለው ዛሬ ወደ እናንተ ይዤላችሁ የመጣሁት ነገር ይሄ ነው። እና አንዋር
እኔ ልሂድና ቤተሰቦች በዚሁ አጋጣሚ መናገር የምፈልገው ነገር እኔ በዚህ አይነት ዙሪያ ቀጣይ በእንደዚህ አይነት ነገር መምጣት አልፈልግም። በቃ ሁሌ እንደዚህ አይነት ነገር ማለት ጭቅጭቅ ከመጨመር ውጪ የሚያመጣው ለውጥ ስለሌለ እስካሁን ሁለት ሶስት ቪዲዮ ሰርቻለሁ፣ ግን ምንም እንትን ስለሌለ መስራት አልፈልግም በእንደዚህ አይነት ዙሪያ ከዚህ በኋላ። ብቻ አብርሃም የተነገረ ተነግሯል። የምትሰማ ከሆነ ያው በእድሜ ከሚያንስ ወንድም ጋር ነው እንደዚህ እንትን የሚልክ እያወራክ ያለው። እኛም ቢሆን በቃ ወደ ቀድሞ ህይወታችሁ እንድትመለሱ እንፈልጋለን። መልካም ምኞቴ ነው። ያንን ብቻ አላቅም፣ እኔ ምን እንደማወራ አላቅም። ብቻ ተሰናበታቸው። በቃ እኔም ቀጣይ እንደዚህ አይነት ፕሮግራም እንትን አልመጣም እና
በቃ እደውልልሃለሁ ነው።
እና ውድ family ዎች ዛሬ እንግዲህ ያው ያለው ነገር ሰምታችኋል። ከሩታዬ ጋርም ያወራሁት ነገር ይህንን ይመስል ነበር። ትላንትና የተፈጠረው ነገር አይታችኋል። እና አንዳንድ ነገር ነግሬያታለሁ፣ እንደ መምከር አብርሽ ገራት ስላለኝ ለሩታዬ ነግሬያታለሁ ያለው ነገር፣ ስለ አብርሽም ያለው ነገር ነግሬያታለሁ። ቡታጀራም ሄጄ እንደመጣው ብዙ ብዙ ነገር እንዳደረኩኝ ብቻ ነግሬያታለሁ ለእሷ። እና እሷ አሁንም ቢሆን ልቧ ክፍት ነው። ቅድም እንዳልኳችሁ ለእሱ ልቧ ክፍት ነው። እሱ ብቻ ነው መተው ያለበት ነገር መተው ያለበት። ከዚህ በላይ ምንም አልላችሁም ውድ family ዎች፣ ሁሉም ነገር እንደሰማችሁት ነው። እና ሌላው ደግሞ እናንተ አትጨናነቁ፣ የምሬ ነው፣ አትጨናነቁ። በውስጥ መስመር ላይ የምታወሩ ሰዎች ስላላችሁ ነውና አትጨናነቁ። ሁሉም ነገር ይስተካከላል። አሁንም ወደ መስመሩ እየገባ ነው። አታስቡ፣ ይስተካከላል። ይሄ የፍቺ ወረቀት ነው አሁን ላይ እየበጠበጠ ያለው እንጂ አሁን ሩታና አብርሽ አንድ ግቢ ውስጥ አንድ ቤት ውስጥ ነው እየኖሩ ያሉት እና በቅርቡ ደግሞ ወደ መስማማቱ ደረጃ ይመጣሉ እና እናንተ አትጨነቁ። ፈጣሪ ያለው ደግሞ ይሆናል። ሁልጊዜም ፈጣሪ ያለው ነው በእኛ ህይወት የሚሆነው እና እናንተ ብዙ አትጨነቁ። እወዳችኋለሁ፣ አከብራችኋለሁ። ደህና ቆዩልኝ።